የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንዲሁም ይሄ ትምህርት የሚደርሳችሁ በሙሉ እንደምን ከረማችሁልን? የአላህ እዝነት፣ ሰላም፣ ጥበቃው አይለያችሁ እያልኩኝ ለዛሬ ይዤላችሁ የቀረብኩት ከቀልብ ዶክተር ኡስታዞች ጥናታዊ ጽሑፎቻቸው መካከል ኡማውን የታደገ ድል በሚል ርዕስ ነውና ከኔ ጋራ መልካም ቆይታ እንደሚኖራችሁ እንዲሁም ብዙ እንደምንማማርበት ራሳችንን ማንቂያ ደውል እንደሚሆንም ተስፋ አለኝ። በሚገባ ተከታተሉኝ፣ አብራችሁን ሁኑ። ኡማውን የታደገ ድል። አላሁ አክበር። ይህ ጥናታዊ ጽሑፍ እያንዳንዳችሁን ያነቃል። ያ ኡማህ ንቁ። ለዛሬ ይዤላችሁ የቀረብኩት ኡማውን የታደገ ጥናታዊ ጽሑፍ የተጻፈው በኡስታዝ አቡ አልዘንዳኒ ነው። አላህ ኸይር ስራቸውን ይውደድላቸው፣ አሚን። ለኡማው share በማድረግ ግዴታችሁን ተወጡ። ባረከላሁ ፊኩም። በመግቢያ ጽሑፍ እንጀምር ኢንሻአላህ። አልሐምዱሊላህ፣ ክብር ምስጋና ለአርሹ ይሁን። እርሱ እኛን በዚህች ውጥንቅጧ በወጣችበት ዓለም ውስጥ የሰጠንን የውስጥ እርጋታና ደስታ ቢያውቁ ኖሮ ሁሉም ሙስሊም ሆነው ወደ ቀልብ ዶክተር ወደ አፍያው መንደር ባቀኑ ነበር። አልሐምዱሊላህ፣ በዚህም ስራ ላይ ሳለን ከራሳችን ከማንነታችን በላይ ዓላማን ተሸክመን ኡማውን ለማገልገል እነሆ ደፋ ቀና እንላለን። ካልተረዱን የተረዱን ብዙ ናቸው። ከጎናችን ካልቆሙት ከጎናችን የቆመው ኃያል ነው። እነሆ ዛሬም ነገም የሸይጣንን አምባሳደራት በጌታችን በአላህ ስም አንበረከክን። ሙስሊም መስለው ሙስሊሙን ሞራል የሚመቱ፣ ጓደኛ መስለው ጓደኞቻቸው ላይ የሚያሴሩ፣ ጎረቤት መስለው ጎረቤቱን መርዝ የሚያበላ፣ ጥሩ ተናጋሪ መስለው ውስጣቸው ሸር ያዘሉ፣ የሰውን ልጅ እንደ እባብ በመንደፍ እርካታን የሚያገኙ የሸይጣን ባለሟሎች በዚሁ ትግል ሽንፈታቸውን እንደ መራር ጽዋ የሚጎነጩ ይሆናሉ። እወቁ፣ እኛ ሙስሊሞች ነን። አንተ ወይም አንቺ ምንም መሆን ትችያለሽ ወይም ትችላለህ። እስልምናን ብትከተሉ እንደኛ ብትሰልሙ ኸይር ነው። ግና የምንም ተከታይ መሆን የእኛን ሕክምና አያሳጣም። አላህ ነውና አዳኙ። ለሰው ዘር በሙሉ የተላከው ነቢይ ዓላማ አንግበን እነሆ ለሰው ዘር በሙሉ ጎሳ፣ እምነት፣ ፖለቲካ አስተያየት፣ የእምነት አንጃ መለያየት፣ ቀይ ነጭ መሆን ከሕክምናው ሊያርቅ አይገባም። ግና ሁሉም ሊያውቅ የሚገባው የምናክመው በቁርአን በዱዓና በዚክር መሆኑን ልብ ሊሉ ይገባል። አላህም ባለሙሉ አፊያ ሰጪ ነው ብለን እናምናለንና በዚህ እርሶም ችግር ሊኖርቦት አይገባም። ወደ ጥናቱ እናምራ። እናንተ ያመናችሁ ሰዎች ሆይ በዘር፣ በጎሳ፣ በእምነት፣ በጠሪቃ ስትባሉ እህት ወንድሞቻችሁን የሚያከፍሩ በረከቱ። የአንበሶች መለያየት መስመር ማስመር ለጅቦች ጉልበት ሰጠ። ይኸው ያሽካካሉ ጉዳያቸውን ሲጠሉ። በአንድ ወቅት አንዲት ገጠራማ ከተማ ውስጥ መጠኑን መግለጽ የማንሻውን ብር፣ ቁሳቁስ፣ ዘይት ብሎም የመብል እህሎችን የተቀሩባቸው የሩቅያ ውሃዎችን ይዘን አቀናን። እዚያም ላሉ ሙስሊም እህት ወንድሞቻችን ቅድሚያ በመስጠት ይህንን ስጦታ አበረከትን። አንዲት እናት እንዲህ ሲሉ አለቀሱ። ልጆቼን እኮ ያጣሁት በዚሁ ዘይት ነው። አዎ፣ አንተና እኔ፣ አንቺና እኔ እነኚህ ጠንካራ ሙእሚኖች ላይ እንዴት በዘይት እርዳታ እምነታቸውን ለወጡ ብለን በሞቀ ጎጆ ውስጥ ሳለን ልንፈርድ እንችላለን? ኢተቁላህ። ረሃብ እኮ ድህነት እምነትን ሊያሸጥ ይችላል። የገዛ ልጆችን ያስከዳል። ረሃብ፣ ድህነት ባለጌ ነው። ቆም ብላችሁ እንድታስቡት የምሻው አንድ ነገር አለ። ያም ምንድነው? አንተ ወይም አንቺ ምሳ ሰዓት በጣም ርቦህ ወይም ርቦሽ ቤት ውስጥ ምንም የሚሰራ ምግብ የሚላስ የሚቀመስ እንደሌለ ስታውቁ አንዱ ደውሎ ምሳ እንብላ ብሎ ሲጠይቅ እምቢ አትሉም። ጥሪውን ትቀበላላችሁ። ከዛንም የበላችሁት ላይ ሲህር ካለ ደግሞ አስቡት፣ በልታችሁ ተበላችሁ ማለት ነው። እንዲህ እያደረጉ ነው ኡማውን የፈጁት። የሚሰጡት የምግብ እህሎች ላይ ድግምቶችን ይደግሙበታል። ከዚያንም ሙስሊሙን የተራበውን ያከፍሩበታል። በተለያዩ ገጠራማ ቦታዎች ላይ በመሄድ ብዙዎችን ሙስሊም እህት ወንድሞቻችንን አናግረን አላህ ሀቅ፣ ኢስላም ሀቅ መሆኑን ያምናሉ። ወደ እስልምና ግን መመለስ አይችሉም። ለምን ቢባሉ ምክንያት የላቸውማ። እስኪ ከወደ አሜሪካ አንድ ጥናት እናስታውቃችሁ። ማንበብ ጠቃሚ ነውና አእምሯችሁን ወደዛ ላድርጋችሁ። ይህ ትልቅ እውቀት ይመስለኛል። በአንድ ወቅት የአሜሪካ Air Force የተጠቀመው አንድ ቦምብ ነበር። ይህ normal ብላችሁ የምታስቡት ቦምብ አይደለም። Halitosis bomb ይባላል። ይህ ቦምብ ለየት የሚያደርገው የሚፈነዳ ቦምብ ሳይሆን ኬሚካል ነው። ከሰማይ ወደ መሬት ቁልቁል ይረጫል። ይህንን ኬሚካል ካሸተትከው በአንተ አናት ላይ ካረፈ ከዛች ሰዓትና ደቂቃ ኋላ አንተ የተመሳሳይ ጾታ ፍቅር ተጠቂ ነህ። እንዴት? ጥሩ ጥያቄ ነው። ይህ halitosis bomb በሌላ ስሙ gay bomb ተብሎ ይጠራል። የአሜሪካ Air Force ተጠቅሞት ብዙዎችን ወንድ ለወንድ እንዲዳዳሩ እንደ ሉጥ ህዝቦች እንዲሆኑ ያደረገ ነው። እርኩስ ሲሂር ነው። ስለዚህ ጥናት በተለይ በስፋት በጎግል ላይ ማንበብ ይቻላል። አሁን ላይ በአሜሪካ ውስጥ የሚያድጉ ማለትም የሚወለዱ ህፃናት ወደ ተመሳሳይ ጾታ ፍቅር ልባቸው እንዲያዘነብል የሚያደርገው በዚሁ ኬሚካል ምክንያት ነው። እንዴት ጥሩ ጥያቄ ነው። በየምግቡ ወይም በ fast food እና የተለያዩ ነገሮች ውስጥ ይሄንን ኬሚካል ሊገኝ ይችላል። የዚህ ኬሚካል ንጥረ ነገር በውስጥህ ከተገኘ እንደ ሴት ያደርግሃል። ወንድ ሆነ ወንዶች ያምሩሃል። አላህ ይጠብቀንና ይህ ሲህር ነውና እየተዋጋ ነው እንገኛለን። ወደኛ ሀገር ወደ ራሳችን ሀገር ስንመለስ እነሆ ታዲያ እነኚህ ሰዎች በሚሰጡት ዘይቶች፣ መብሎች ውስጥ የተለያዩ ሲህሮችን ያኖራሉ። ያን የበላ በሙሉ እነርሱ የሚሉትን ከመከተል ውጭ ምንም ፋይዳ የለውም። ቢፈልግም ሊርቃቸው አይችልም። የእኛም ዓላማ ይህንን ማጋለጽ ነበርና ብዙ ጥረት ወደ ጠየቀብን ወደዚህ ጥናት በአንድ ወቅት ፊታችንን አዞርን። ለዚያም ሲባል ባገኘነው መረጃ መሰረት በሲህራቸው ላይ የደረስንበት ጊዜ እንደ አቅማችን መጠኑን መግለጽ በማንፈልገው ካፒታል የተለያዩ በቀላሉ ያገኘናቸውን አስቤዛዎች ተሸክመን ጥናቱን ባጠናቀቅንበት ገጠራማ ከተማ ገባን። አዎ በእርግጥ ያዘጋጀነው ካፒታል በጣም ትንሽ ነው። ከሱሪ ሻል ያለ ቁምጣ ይሆናል ብለን ያሰብነው ብር ከቁምጣ በላይ አጥሮ አላራመደንም ነበር። ዓላማችን ግን ከብሩ በላይ ትልቅ ነው። አንድም እነኚህን የቀድሞ ሙስሊሞች በቀላሉ በየቤታቸው በመግባት ወደ እምነታቸው ለመመለስ ረድቶን ነበር። ሌላው ደግሞ ሩቅያህ የተቀራባቸው ውሃዎችን፣ መብሎችን ነበሩንና ውስጣቸው ያሉትን ሲህሮችን ለማፍረስ እንዲረዳን ታስቦ ነው። ሱብሃን! በዚያ ቀን ሌሊት ያቺ ከተማ በጩኸት ራደች። ሸይጣናት በከተማዋ ጮሁ። በየቤቱ ያን የተቀራበትን ውሃ የጠጡ መብሉን የበሉ በሙሉ ቢያንስ አንድ ወይም ሁለት ሰው ሞትኩ፣ ተቃጠልኩ እያለ ይጮሃል። በዚህ ወቅት እኛ ዘንድ ከከተማዋ ፖሊሶች ሳይቀር መጥተው በቁጥጥር ስር አውለውን ነበር። እኛስ ውስጣችን ያለው ደስታ እንዴት ያማረ ነበር። በዚያ ሰዓት ወንድማችን አቡ ፈይሰል ልብ የሚነኩ የሰሃቦችን ታሪክ እየነገረን ያጀግነን ነበር። የእኛን መሳቅ መጫወት የሰሙ የፖሊስ አካሎችም ሳይቀሩ ተቀላቅለውን በሶሃቦች ታሪክ ሲመሰጡ ሲያለቅሱም ነበር።
አንደኛው ወደ እኔ ጠጋ ብሎ ምንድን ነው ግን ጥቅማችሁ? ማን ነው ግን የላካችሁ? ሲል ጠየቀኝ። ለዚህ እኔ ብቻ አይደለሁም መልስ የምሰጥ ብዬ ለጀማው ጠየቅኩኝ። እናንተ የአላህ ባሮች ሆይ ግን ምንድን ነው ጥቅማችሁ? ማን ነው የላካችሁ? ሁሉም በአንድነት ጥቅማችን ጀነት ነው፣ ጥቅማችን የአላህ ውዴታ ነው፣ የላከንም አላህ ነው፣ የእርሱ ባሮች ነን ሲሉ መለሱ። ልብ በሉ፣ ይህንን ስንል ማንም የተንተባተበ አልነበረም። አላህ መልካም ስራውን ይውደድለትና ዶክተር አቡ ፈርሃን በአንድነት ያስተማረን ዓላማ ነው። ሁላችንም በህብረት ሁሌ ጥቅማችን ጀነት ነው፣ ጥቅማችን የአላህ ውዴታ ነው፣ የላከንም አላህ ነው፣ የእርሱ ባሮች ነን ስንል ነበርና የሰለጠንበት ነው። አልሐምዱሊላህ በዚች ምሽት ተጨማሪ ድል የዚህ መርማሪ መስለም ነበር። አልሐምዱሊላህ አለ ኒዕመት አላህ። እኛም አልን እናንተ ሼጧናት ሆይ ከእንግዲህ ሐቅ መጣላችሁ፣ የአላህ ባሮች ከየገባችሁበት ሊያወጧችሁ ተቃረቡ። ሐቅን በመጣ ሰዓት ውሸት ምንጊዜም ወዳቂ ናትና በምግቦቻቸው ላይ ሲሂሮች ተደግመዋል። ልክ እንደ ሀሊቶስ ኬሚካል ተረጭተዋል። እበላለሁ ብለው የተበሉ ቅን ሙእሚኖች ምን አገባኝ እኔ በአላህ አምናለሁ፣ ረሃቤን ለማስታገስ ዝም ብዬ መብላቸውን እቀበላለሁ ብለው የነበሩ ድንቅ ሙስሊሞች ሳያውቁት ሂጃባቸውንና ኮፍያቸውን አንሸራተው መሬት ጥለው እምነታቸው ላይ ቆመዋል። በተሰራባቸው ሲሂር ተገደው ይህ ጥናት በረጅም ጊዜ ልፋትና ጥረት ነውና የደረስንበት። እነሆ ከውጤቴ ወደ ጥናቱ እኛም አመራን ቁልቁል። ይከተሉን። ይህ ጽሑፍ በአናቱ ላይ ያረፈች የትኛውም ሙስሊም የምታነቃ ቦምብ ናትና ለዓለማት share በማድረግ አስተላልፉልን። ሳምንት በተመሳሳይ ሰዓት በክፍል 2 ወደ አጓጊው ጥናት እንወስዳችኋለን ኢንሻአላህ። ለዛሬ ይሄንን ይመስል ነበረ። ከኔ ጋር አብራችሁ ስለቆያችሁ አላህ ይስጥልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።